አብራችሁን ቆዩ ተመልካቾች። ወደ ቀዳሚው የቢዝነስ መረጃችን አለፍን። የመፍረስ አደጋ የተጋረጠባቸውን ቅርሶች ለመጠገን 80 ሚሊዮን ብር በጅቶ እየሰራ መሆኑን የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ። ለቱሪዝም መዳከም ምክንያት የሆኑ ችግሮችን ለመቅረፍ ከባለድርሻ አካላት ጋር እየሰራ መሆኑንም ቢሮው ገልጿል። በቀለ ተሾመ ተጨማሪ አለው።
የአማራ ክልል ለቱሪዝም ዘርፉ ከፍተኛ አስተዋጽኦ ያላቸው ረጅም ዕድሜ ያስቆጠሩ ቅርሶች እንደ ዋልያ ያሉ ብርቅዬ እንስሳትና መሰል ሰው ሰራሽና ተፈጥሮ ሀብት ያለው ክልል ነው። ነገር ግን አንዳንዶቹ ቅርሶች ካላቸው ዕድሜ አኳያ የመፍረስ አደጋ እየተጋረጠባቸው ነው። የክልሉ ባህልና ቱሪዝም ቢሮም ለቱሪዝም ዘርፉ የጀርባ አጥንት የሆኑትን አደጋ የተጋረጠባቸውን ቅርሶች ለመጠገን 80 ሚሊዮን ብር በጀት መድቦ እየሰራ መሆኑን የቢሮ ምክትል ኃላፊ አቶ አባይ መንግስቴ ገልጸዋል።
በዚህ ዓመት የክልሉ መንግስት 80 ሚሊዮን መድቧል። በርካታ ቅርሶች የጉዳት መጠናቸው ተጠንቶ በእጃችን ላይ ነው ያለው ጥናቱ። ስለዚህ ቀድመን መድረስ መቻል አለብን የምንላቸውን ለይተን ስንሰራ ከርመናል። በዚህ ዓመት 41 ላይ 41 የቅርስና የሙዚየም ግንባታ ላይ ነው እያደረግን ያለ ነው። Almost 7 የሚሆኑት የሙዚየም ግንባታ ናቸው።
የጎብኚዎችን መዳረሻ ቦታዎችን መሰረተ ልማት በማሟላት የጎብኚዎችን ቁጥርና ቆይታ ለመጨመር የሚያስችሉ ስራዎችንም እየሰሩ መሆናቸውን አቶ አባይ ገልጸዋል።
የቱሪስት መዳረሻዎች ያሉባቸው አካባቢዎች በመንገድ ተደራሽ እንዲሆን ትኩረት ተደርጎ አቅጣጫ ተይዞ ነው የሚሰራው። ብዙዎቹ መዳረሻዎቻችን at least የጠጠር መንገድም ሲሰራ የአስፋልት መንገድም ሲሰራ ታሳቢ ተደርጎ እንዲሰራ ለማድረግ ጥረት እየተደረገ ነው ያለው። ከቢሮ አኳያ almost አልፎ አልፎ በሚበጀትለት በጀት ራሱ መዳረሻ ለማልማት ጥረት እያደረገ ነው ያለው። በዚህ ዓመት ወደ 4 የሚሆኑ የመዳረሻ ልማት ፕሮጀክት ለመስራት በጀት ተበጅቶ ስንሰራ ነው የከረምነው። ጨረታ የማውጣት፣ ውል የመያዝ ስራ ማስጀመር፣ ከዛ በኋላ ደግሞ እንዲፈጸሙ ክትትል የማድረግ።
በጸጥታው ችግር ምክንያት ለቱሪዝም ዘርፉ መነቃቃት ከፍተኛ አስተዋጽኦ ያላቸው እንደ ዋልያ ያሉ ብርቅዬ እንስሳት ጉዳት እየደረሰባቸው መሆኑን ያነሱት ምክትል ኃላፊውም ይህን ህገወጥ ድርጊት የፈጸሙ ግለሰቦችን በህግ ቁጥጥር ስር ውለዋል። በቀጣይም ለዘርፉ አስተዋጽኦ የሚያደርጉ ሰው ሰራሽና ተፈጥሯዊ ሀብቶችን ደህንነት ለመጠበቅ ከባለድርሻ አካላት ጋር በቅንጅት እየተሰራም ነው ብለዋል።
ፓርኩን የሚያዋስኑት 5 ወረዳዎች አሉ። የአምስቱ ወረዳዎች ደግሞ በፓርኩ ዙሪያ ያሉ ቀበሌዎች almost በ30 ምናምን የሚቆጠሩ ቀበሌዎች ናቸው። እነዚህ ወረዳዎች አብዛኞቹ በባለቤትነት የሚጠብቁት ስለሆነ seriously የአካባቢው አስተዳደርም የፓርክ ጽሕፈት ቤትም የፌዴራል የዱር እንስሳት ጥበቃ ባለስልጣንም በቀጥታ ለእሱ ተጠሪ ስለሆነ ፓርኩ የእሱም ክትትልና ድጋፍ ደካማ ነው የሚል ገምግመንም ጭምር አሁን ትኩረት አድርገው ለመደገፍም ዝግጅት እያደረጉ ነው። በበጀትም ተደግፎ የግንዛቤ ፈጠራ ስራ ለመስራት በበጀትም ተደግፎ ለመግባት ፕሮጀክት ለማስገባት ጥረት እየተደረገ ነው ያለ። ቢሮውም ተባብሮ እየሰራ ነው ያለው። አካባቢውን ነፃ አድርገን ከ endanger list ነው ያስወጣነው። በቅርብ ጊዜ ነው endanger list ላይ ነው የነበረው። ምክንያቱም በውስጡ ሰዎች ስለሚኖሩበት ከሁለት ቦታ ሲኖሩበት ስለነበር ያንን በአግባቡ አስወጥተን ከ endanger list አስወጥተነዋል። አሁን ደግሞ በዋሊያ እየታየ ያለው ክስተት በጣም ትክክል ያልሆነና ነውረኛ ተግባር ነው። የአካባቢው ማህበረሰብ አውግዞታል። በጣም ትክክል እንዳልሆነ ግለሰቦች ወንጀለኞች ግለሰቦች ናቸው፣ በህግ ይጠየቁ ብሎ አሳልፎ ሰጥቷል። ወደፊትም በዚህ መልክ አጠናክረን ነው የምንቀጥለው።
የቱሪዝም መዳረሻዎችን በማስተዋወቅ የጎብኚዎችን ቁጥርና ከዘርፉ የሚገኘውን ገቢ ለመጨመር የሚያስችል የ5 ዓመት እቅድ መዘጋጀቱንም ምክትል ቢሮ ኃላፊው ጠቁመዋል።
በባህር ዳር ከተማ ኮሪደር ልማቱ ላይ የተሳተፉ ኢንተርፕራይዞች የተፈጠረላቸው የስራ እድል ከገቢ ባሻገር ስራቸውን እንዲያስተዋውቁ እድል እንደፈጠረላቸው ተናገሩ። የባህር ዳር ከተማ አስተዳደር ስራና ስልጠና መምሪያ በከተማው እየተሰራ ባለው የኮሪደር ልማት በመጀመሪያው ምዕራፍ 21 ኢንተርፕራይዞች እንዲሳተፉ መደረጉንም አመላክቷል። ሀርገወይን ታደሰ።
2009 ዓ.ም ላይ ከከፍተኛ ትምህርት ተቋማት በተመረቁ ተማሪዎች የተመሰረተው እነ ሹመት አየሁና ጓደኞቻቸው የባዞላና ሲሚንቶ ውጤቶች ማምረቻ ማህበር ባለፉት ዓመታት የተለያዩ ተግባራትን ሲሰሩ ቆይተዋል። ማህበሩ 35 ቋሚ ሰራተኞችም አሉት። በባህር ዳር ከተማ እየተሰራ ያለው የኮሪደር ልማት ተጠቃሚ ካደረጋቸው ማህበራት ውስጥም አንዱ ነው።
እዛ ጋር የስራ እድል ተፈጥሮልናል። እኛም በወቅቱ ብዙ የስራ እድል ፈጥረን የተሻለ ስራ ሰርተን ወጥተናል። እንደውም ማለት የስራ እድል ከመፈጠሩም ባሻገር የኮሪደር ልማቱ አካልም ሆነን አልሚዎችም ሆነን እዛ ጋር በመሳተፋችን ያው እንደ እድለኝነትም እንደ ተጠቃሚነትም ሆነን ነው እንትን ያለውና ብዙ የስራ እድል የፈጠር ነው። ኮሪደር ልማቱ ላይ ጊዜያዊ ብዙ ሰራተኞች ነበሩ፣ አንጣፊዎች ነበሩ፣ ትራንስፖርት የሚያመላልሱ ነበሩ፣ ጥሬ ዕቃ የሚያቀርቡ ነበሩ፣ አሸዋ ምናምን ማታ ሁሉ ስንሰራ ነበረ።
ሌላው የኮሪደር ልማቱ የስራ እድል ከፈጠረላቸው ኢንተርፕራይዞች ሙሉቀን መሰረትና ጓደኞቻቸው የገጸ ምድር ማስዋብ ማህበር ተጠቃሽ ነው። ማህበሩ ኮሪደር ልማቱ ላይ በሰራው ስራ ከ9,000 በላይ ለሚሆኑ ሰዎች ጊዜያዊ የስራ እድል መፍጠሩን ኢንተርፕራይዙ አመላክቷል።
ከጊዮን ሆቴል ጀምሮ ነው እኛ የተሰጠን እስከ ጊዮርጊስ እንዲሁም ቀበሌ 10 አካባቢ ያለው አንድ side እዛም ተሰጥቶናል። መሀል አካፋይ እንደዚሁ እዛኛው ላይ ውጤት ስላሳየን እስከ ከ00 ወይም ደግሞ ከጊዮን ሆቴል እስከ ፕሬዚዳንት office ድረስ ያለው ተሰጥቶናል እና እሱን ስራ ያው በጥሩ ሁኔታ ሰርተናል። እሱን ስራ ስንሰራ እንግዲህ ከ9,000 በላይ በእኛ ስር ሰራተኞች የስራ እድል ተፈጥሮላቸው ሰርተዋል።
የኮሪደር ልማቱ ኢንተርፕራይዞች ስራቸውን እንዲያስተዋውቁ እንዳደረጋቸውም ማህበራቱ ተናግረዋል።
ይጠይቁናል። ኮሪደር ላይ የተሰራው አይነት ዲዛይን አላችሁ ወይ፣ በዛ ዲዛይን ብትሰሩልን እያሉ ትልቅ promote ነው ይሆናል። እኛ ያው ዘርፈ ብዙ ጥቅም ነው እንትን ያልንበት መስራታችንም እዛ ላይ መሳተፋችንም።
የባህር ዳር ከተማ አስተዳደር ስራና ስልጠና መምሪያ በመጀመሪያ ምዕራፍ በኮሪደር ልማት ላይ 21 ኢንተርፕራይዞች እንዲሳተፉ መደረጉን ጠቁሟል። 72 ሚሊዮን ብር ኢንተርፕራይዞችን ተጠቃሚ ማድረግ መቻሉንም የመምሪያው ኃላፊ አቶ ዘመነ አሰፋ ተናግረዋል።
ባዞላ ማምረት፣ ባዞላ ማንጠፍ፣ በቀለም መቀባትና በገጸ ምድር ማስዋብ የተደራጁ 21 ኢንተርፕራይዞች በስራቸው 73 አባላት ያሉት አጠቃላይ ደግሞ ወደ 17,768 የስራ ፈላጊ ወጣቶችን ስራ እድል በቋሚና በጊዜው እየፈጠረ ተግባር ነው የተከናወነው። አጠቃላይ በብር ደረጃ እንደምታስቢው ወደ 72 ሚሊዮን ብር አካባቢ እነዚህ ኢንተርፕራይዝ ተጠቃሚ ማድረግ ተችሏል።
ኮሪደር ልማቱ በሀገር ልጅ እጆች የተሰሩ የሀገር ውስጥ ምርቶች በስፋት ጥቅም ላይ እንዲውሉ አስችሏል ያሉት ኃላፊው ለእውቀትና ልምድ ልውውጥም ቢሆን ከፍተኛ እድል መፍጠሩን አመላክተዋል።
ለምሳሌ አሁን ይሄ ያለንበት ወንበር እናምጣ ብንል ከቻይና ነው እናመጣው የምንችለውና ልንገጥመው የምንችለው ነገር ግን ጣውላውን እዚሁ አምርተው ልጆቹ ሰንጥቀው አለስልሰው ብረቱ እዚሁ ተበይዶ በእኛው ልጆች በእኛው ባለሙያዎች የተሰራ ነው። ለምሳሌ የቻይና ኩባንያ የወሰደው ስራ አለ፣ ተቋራጮች የወሰዱ ስራ አለ። Sub contract እየወሰዱ የቴክኖሎጂ ችግርም የእውቀት ችግርም እያደረጉ ይገኛሉ። ተጠግተው ሲሰሩ ዛሬ ይህንን sub contract ወስደው ከሰሩ ነገ ደግሞ ኮሪደር ልማቱን አጠቃላይ ላቸው ኮንትራት ወስደው የሚሰሩበትን እድል ይፈጥራሉ።
በቀሪ የኮሪደር ልማት ስራዎችም በርካታ ኢንተርፕራይዞችን ተጠቃሚ ማድረግ ላይ ትኩረት እንደሚደረግም ተመላክቷል።